በጣም ሰፊ ነው። እንደዚህ መጫወቻ ስፋቱ ለባለ ሪል ስቴቱ ነው የሚጠቅመው። አንተ የምትገዛው አንድ አፓርትመንት ነው። በዚህ ያን አፓርትመንት በጊዜ ተረክቤ return on investment አገኛለሁ ወይም ደግሞ return on asset አገኛለሁ ብለህ ነው calculate ማድረግ ያለብህ። እንደ ሪል ስቴት ሽያጭ ባለሙያ እኔ recommend የማደርገው አንደኛ ማህበረሰቡ ራሱ delivery normal እንደሆነ ምናምን ማስቀረት አለበት ብዬ ነው የማስበው። በቃ ያው እንገዛለን እንግዲህ ያው የምንረከበው 10 ዓመት ጠብቀን ነው ይላሉ ሲመጡ። ምን ማለት ነው? ማስረከብ የሚባለውንስ የሚያዩት ደረጃ በምን ደረጃ ላይ አድርሰውት ነው? ማለት ካርታ አስረክቦ ነው ወይስ ቤቱን ብቻ ሰጥተውን ነው? እንግዳ ሲመጣ እስከ 16ኛ ፎቅ በእግር ከወጣ።
መርካቶ መርካቶ ቲዩብ።
አመሰግናለሁ። ስሜ አበበ እባላለሁ። የዳኮርድ አፓርትመንት የሽያጭ አማካሪ ነኝ። ዳኮርድ አፓርትመንት ወደ አፓርትመንት ወይም ደግሞ ወደ ሪል ስቴት ዘርፍ ከመግባቱ በፊት ሌላ ኢንዱስትሪ ላይ ነበረ። ከዚህ በፊት more trading ላይ፣ additional ደግሞ ወደ ሪል ስቴት ዘርፍ ገብቷል። ከዚህም በፊት እንግዲህ አሁን ያለንበት G+ 11 አፓርትመንት ሰርተን አስረክበን ሁለተኛ site ኣችንን በ7 ወር ውስጥ almost ግንባታውን እያጠናቀቅን ያለነውን አፓርትመንት almost ጨርሰናል ማለት እንችላለን። አሁን ደግሞ አዲስ እየተቆፈረ ያለ site አለ ማለት ነው። ሪል ስቴት ሰው በርቀት ሆኖ ሲያዩና ቀርበህ ስራውን ስትሰራ ይለያያል። የሪል ስቴት ኢንዱስትሪ by nature it's too hard፣ በጣም ብዙ effort ኦችን ይጠይቃል። ብዙ መስራትን ይጠይቃል። Marketing ኡ፣ construction team ኡ፣ ፋይናንሱ ካለው ማህበረሰብ ጋር በደንብ ተግባብተህ መስራት ይጠይቃል እና አንዱን ብቻ ይዘህ የምትሰራው ስራ አይደለም። ማህበረሰቡ ምንድን ነው የሚፈልገው? ማህበረሰቡ ምንድን ነው ያጣው? አሁን ላይ penetrate አድርጌ ለመውጣት ምንድን ነው የሚያስፈልገኝ የሚባሉ ጥናቶች ብዙ ጊዜ ይቀራቸዋል። እኛ ደግሞ ይሄን እንደ ዳኮርድ በደንብ አጥንተንበት ነው የገባነው። ምንድን ነው ማህበረሰቡ የተቸገረው ስንል የመጀመሪያው ይሄ delayance የሚባለው ነገር በጣም አስቸግሯል ሰው መጀመሪያ። እንደ ሁለተኛው ደግሞ price ዋጋ ያስቸግራል አይደለ? አንድ ሰው አቅሙን afford የማያደርግ ዝም ብለን አሁን 20 30 ሚሊዮን አንድ አፓርትመንት ብንል ማን ይገዛሃል? እኛ ደግሞ ከዛ ተለይተን ይሄ መካከለኛ ገቢ ያላቸው ማህበረሰብ afford ማድረግ እንዲችል ተደርጎ ነው የተሰራው። ዳኮርድ አፓርትመንት ማስረከብ ላይ ነው በጣም ትኩረት አድርጎ የሚሰራው። አንድ ህንፃ ሳንጨርስ ወደ ሌላ አፓርትመንት ምንም አይነት ሽግግር አናደርግም። አሁን ብዙ ጊዜ ምን ይደረጋል መሰለ፣ bulk የሆኑ site ኦች ይያዙና በጣም ደንበኞችን ግርታ የመፍጠር አይነት አዝማሚያዎች አሉ። በጣም ሰፊ ነው፣ እንደዚህ መጫወቻ ስፋቱ ለባለ ሪል ስቴቱ ነው የሚጠቅመው። አንተ የምትገዛው አንድ አፓርትመንት ነው። በዚህ ያን አፓርትመንት በጊዜ ተረክቤ return on investment አገኛለሁ ወይም ደግሞ return on asset አገኛለሁ ብለህ ነው calculate ማድረግ ያለብህ እንጂ timing ን የጠበቀ ነገር ሊሆን ይገባል። የሆነ ነገር ካለፈ በኋላ ምንድን ነው የሚባለው? አዎ፣ ካለፈ በኋላ ጥቅምህን ካሳጣ በኋላ ለመጦሪያ ብቻ አይደለም። ዳኮርድ አፓርትመንት ሲጀመር ቤት ቅርስ ነው የሚባለው በሱ የሚያምን ድርጅት አይደለም። ቅርስ እንደ ቅርስነት ሊያገለግል ይችላል፣ ግን የሆነ return ሊያመጣልህ asset ኡ ላይ ምንድን ነው invest ካደረግከው ላይ የሆነ የሆነ ድርሻ እየወሰድክ መሄድ አለብህ አይደል? እኛ እንደዚህ ብለን ነው የምናምነው።
መርካቶ ቲዩብ።
ደንበኛ አንዳንድ ጊዜ ቤቴን አልተረከብኩም ይላል። የሆነ መጨበርበር አደጋ አጋጥሞኛል። ልክ ናቸው። ግን ያ የሚመጣው ከ misunderstanding ነው። እነዛ misunderstanding ኦች የሚመጡት የመጀመሪያው ወይም ደግሞ አንደኛ ብለን የምናስበው ከ marketing department ኡ የሚወጡ ነገሮች ነው ብለን ነው የምናስበው። ሁለተኛ ከኮንትራክተሩ ወይም ደግሞ ከ owner ኡ ከ developer ኡ፣ ሁለተኛ ደግሞ generally ኢንዱስትሪው ውስጥ ያሉት ማህበረሰቦች ናቸው ብዬ ነው የማስበው። ኢንዱስትሪው ውስጥ የሚንቀሳቀሱት እነዚህ ትንሽ misunderstanding እንዲፈጠር ያደርጋሉ። የመጀመሪያው marketing ኡ ላይ ያሉት ወይም ደግሞ sales ኦች ናቸው ስልክ ከደንበኛ ጋር አንድ የተፈራረማለ፣ ከዛ በኋላ ተለያየ ቻው ቻው የሚባል ነገር የለም። ከዛን ቀን ጀምረህ አንተ እኮ የዛ ደንበኛ consultant ነህ። አንድን ደንበኛ በ10 ማባዛት የሚባለው እሱ ነው። አንድ ጊዜ ብቻ አንድን ቤት ለመሸጥ የሚያደርጉት ግብግብ ምን ይፈጠራል መሰለክ? Product ኡ ላይ ራሱ ሳያምኑ ለአንድ ቀን ጥቅም ብቻ ከፈለጉ ነው። እንደዛ መሆን የለበትም። ሊፍቱ የሚሰራ ከሆነ፣ ካርታ ከተቀበለ፣ ውሃ የሚሰራ ከሆነ፣ እንግዳ ሲመጣ እስከ 16ኛ ፎቅ በእግር ከወጣ ደከመኝ ነው የሚለው አይደል? ግን easily ሊፍቱን ተጠቅሞ access አድርጎት ቤቱ ጋር ሲደርስ፣ ውሃ ኑሮት በደንብ ውሃውን እንትን ማድረግ ሲችል፣ ካርታ ተቀብያለሁ ብሎ ደግሞ እንደ አጋጣሚ ሳያስብበት ደንበኛችን ራሱ ምን ብሎ ያወራል መሰለህ? ምን አይነት የተባረኩ ድርጅቶች ናቸው ይላል። ቀላል ነገር አይደለም።
በኢንዱስትሪው የምትቆይ ከሆነ ደግሞ የሚጠቅም የትኛው ነው መሰለህ? ይሄኛውን የ marketing system መከተል ነው የሚሻለው። ሁለተኛው contractor ወይም ደግሞ businessman ኦች የሚያስቡት ነገር አለ። ብሩን ተቀብለነዋል። ብሩን አሁን ላይ ዝም ብለን collect ብናደርግ ቀስ ብለን ደግሞ እናስረክባለን ነው። ምንድን ነው መሰለህ፣ ልክ ከሰው ስትሰበስብ ዕዳ ራስ ላይ እንደሰበሰብክ ማለት ነው። Advise ማድረግ አለባቸው። በደንብ advise ማድረግ አለባቸው። አንተም ልትጎዳ ትችላለህ። በጊዜ ላጥ ላጥ አድርገህ ሰርተህ ወደ next project መሄድ አለብህ። ፕሮጀክት አሰፋለሁ ሲል አራ no፣ ፕሮጀክት አታስፋ። አንዳንድ building እየገነባ እሱን እያስረከብክ ወደ ሌላ ፕሮጀክት ይሂድ። 30 ህንፃና 40 አፓርትመንቶችን በአንድ የገነባለሁ ብለህ ዝም ብለህ collect አድርገህ ከሰው አንደኛ material ኡን በምን ማድረግ አትችልም መሰለህ፣ በአንዴ afford ማድረግም አትችልም። ቴክኖሎጂ የሚጠይቁ ነገሮች አሉ። Indirect cost የምንላቸው ለምሳሌ labor cost ኦች አሉ። ያን ሙያ ያን skill ያለውን ሰው ራሱ በአንድ አጠራቅሜ እሰራለሁ ብትል ራሱ አትችልም። ስለዚህ አንዳንድ ጊዜ unrealistic የሆኑ ነገሮችን ምን ማድረግ አለብን? በቃ unrealistic አይደሉም ብለህ እዛው ጋር ማቆም አለብን። Market ኡ ምንድን ነው የሚፈልገው፣ construction ኑ ምንድን ነው የሚፈልገው ብለህ ነው መሄድ ያለብህ። እንደዛ ስትል ለአንተም easy፣ ለ developer ኡም easy ይሆናል፣ ለደንበኛውም easy ይሆናል፣ ለ sales ኡም easy ይሆናል። Then ሁሉ ምን ያደርጋል መሰለ፣ win win የሆነ ነገር መጫወት ይችላል። ያን ነገር ማስቀረት መቻል አለበት አንድ real estate። ስለዚህ እዛ ላይ ደግሞ እኛ በደንብ ሰርተናል ብዬ ነው የማስበው። እንደ ሶስተኛው ማህበረሰቡ ወይም ደግሞ ኢንዱስትሪው ላይ ለመግዛት የሚያስብ ሰው ማህበረሰቡ የምንለው effect አለው። በቃ ያው እንገዛለን እንግዲህ ያው የምንረከበው 10 ዓመት ጠብቀን ነው ይላሉ ሲመጡ። ምን ማለት ነው? ሲጀመር እንደዛ አይነት trend እና ተለምዶ ራሱ ምን ማድረግ አለበት መሰለ፣ ማህበረሰቡ ማስቀረት አለበት። Totally ማስቀረት አለበት። እንዴ የራስን ብር ከኪስ አውጥተህ እየገዛህ እንዴት 10 ዓመት expect ታደርጋለህ? ለሚመጣ ትውልድ ራሱ የምናስረክበው delayance it's normal እያልን ነው። በዚህ ባህል እያደረግነው ነው እየሄድን ያለ ነው። Then ወደ developer ኡ፣ ወደ marketer ኡ፣ ወደ ምናምን ብቻ ጣት መቀሳሰር ነው የሚሆነው። የህግ ባለሙያዎች ጋር ስትሄድ consider የሚያደርጉት ነገር አለ። ያው እንግዲህ የሀገራችን ምናምን ምናምን ልትከስ ስትሄድ developer ኦችን ወይም ደግሞ እንደ አጋጣሚ የሆነ ነገር ስትል እቺን እንኳን compromise ማድረግ ያቅትሃል ምናምን ይባላል። ለምንድን ነው compromise የምታደርገው? I don't know፣ እንግዲህ ድሮ easy money ሊሆን ይችላል፣ ግን አሁን አንድ ሰው ብር ለማምጣት እንዴት ለፍቶ እንደሚያመጣው በጣም የታወቀ ነው። እኔ እንደ real estate ሽያጭ ባለሙያ እኔ recommend የማደርገው አንደኛ ማህበረሰቡ ራሱ delivery normal እንደሆነ ምናምን ማስቀረት አለበት ብዬ ነው የማስበው። በቃ ለፍቶበት ነው የሚያመጣው፣ ብዙ ብር ነው የሚያወጣው። ቀላል ብር አይደለም። አንድ ከ6 ሚሊዮን እስከ 10 ሚሊዮን ባለው ብር invest እያደረገ አንድ ሰው normal ማድረጉ እኔ ልክ ነው ብዬ አላስብም። በቃ በዚህ ዓመት መረከብ አለብኝ ወይም ደግሞ በዚህ ወራት ውስጥ መረከብ አለብኝ። በቃ እሱን እንደ mandatory ነው ማሰብ ያለበት በዛ ጊዜ መረከቡ። በዛ ልክ ደግሞ በጣም በጥንቃቄ፣ በጣም በጥንቃቄ ያስረክባሉ አያስረክቡ፣ ለማስረከብ ሊይዛቸው የሚችል ነገር ምንድን ነው? ስንት building ነው ያሏቸው? Experience ያደረጉ ነገር ምንድን ነው? ምንድን ነው ያስረከቡት? Experience ኣቸው ምንድን ነው? ማስረከብ የሚባለውንስ የሚያዩት ደረጃ በምን ደረጃ ላይ አድርሰውት ነው? ማለት ካርታ አስረክቦ ነው ወይስ ቤቱን ብቻ ሰጥተውን ነው? የምር ዛሬውንም ብገባበት access ማድረግ የሚችል ቤት ነው የሚሰጡኝ? እነሱ ነገሮችን consider አድርጎ መሆን አለበት። ዳኮርዳውን ቅድም ያስረክባል ምናምን ብያቸዋለሁ። ዳኮርድ የሚያስረክበው እነዚህ ነገሮችን consider አድርጎ ነው።
መርካቶ ቲዩብ።
እንግዲህ ይሄ ማለት አሁን የማሳያችሁ የዛሬ 7 ወር basement ውስጥ የነበረ ቤት ነው። አሁን ላይ almost ህንፃው ወደ G+11 ደርሷል። ቻክ ደረጃ ላይ ነው። እንግዲህ ከስር ደግሞ አንደኛ ፎቅ ላይ ደግሞ አሁን ቻክ ጀምረናል። ወደ ላይ ቻክ እያደረግን እየሄድን ያለ ነው። Almost ወደ 7 ወር አካባቢ ውስጥ ይሄን ያክል progress ኦችን እያሳየን ይሄ delivery delivery የምንለው ዝም ብለን ሳይሆን በምክንያት ነው። ይሄ ለማስረከብ ያለን ጥረትና ጉጉት በደንብ እያሳየን ያለ ነው እና በተግባር ስንት ወር ነው የምታስረክቡት ምናምን፣ ትልቁ quality ያችን delivery ስለሆነ ጭራሽ ደንበኛ በ delivery እንዲያወራ ራሱ አንፈልግም። እንግዲህ አሁን ይሄ ያስረከብነው ህንፃ ነው። ይሄኛው open down አለው፣ open down አለው። ያ ማለት ብርሃን የሚያስገባበት ነው። Lobby በጣም ሰፊ ነው፣ ሰፋ ያለ lobby ነው ያለው። ዳኮርድ የመጀመሪያ አፓርትመንት ካስረከባቸው ውስጥ ነው ማሳይክ። 80 ካሬ ባለ አንድ መኝታ ነው። እንግዲህ በፊት ለፊት በኩል ገና እንደገባን የምናየው የሚሆነው ሳሎኑ ነው። ሳሎኑ ነው። Then ደግሞ partition አሰርቶት ወደ ባለ ሁለት መኝታ ቀይረውታል ደንበኞቻችን።
Then ቀጥለን ከሳሎኑ ቀጥለን የምናገኘው አንደኛው partition የተሰራች ባለ አንድ መኝታ ናት። Then master bedroom እናገኛለን። Kitchen ኑ ደግሞ በጣም አሪፍ view እንዲያገኝ ተደርጎ የለም ventilation ምናምን እንዲያገኝ ተደርጎ ነው የተሰሩት። እያንዳንዶቹ ቤቶች የራሳችን natural የሆነ ventilation እንዲያገኙና ብርሃን እንዲያገኙ ተደርጎ ነው የተሰሩት። በጣም ነው የሚያምረው። ባለ አንድ መኝታ ሆኖ ሰፊ ካሬ ነው። ደንበኛችን modified አድርጎ ወደ ባለ ሁለት መኝታ የቀየረው ቤት ማለት ነው። አንደኛ ብርሃን እንዲያገኙ ተደርጎ ነው የሚሰሩት። ብርሃን እንዲያገኙ፣ ሁለተኛ እይታ እንዲያገኙ፣ ንፋስ እንዲያገኙ፣ ሽታ አንዳንድ ጊዜ ቤት ውስጥ እንዳይኖር የሚያደርጉት ምንድነው? ይሄ ከእንትን ጋር ነው፣ ከ ventilation ጋር የተያያዙ ነገሮች ቤት እምቅ ካለ ጥሩ አይደለም። አንደኛ depression ም ያመጣብሃል፣ ሽታም ያመጣብህ ከሆነ አጽድተው ተመልሰህ ተመሳሳይ አይነት ነገር ከሆነብህ አስቸጋሪ አይደለም። ስለዚህ እንደዛ እንዳይሆን ተደርጎ በደንብ ታሳቢ ተደርጎበት open down አለው፣ ራሱን የቻለ ህንፃው open down አለው። ከሊፍቱ ጀርባ open down ኦች አሉት። ያ ደግሞ ምንድነው? አንደኛ ንፋስ ቤት ውስጥ እንዲመላለስ ያደርጋል፣ ብርሃንም easily እንዲያገኝ ያደርጋል። ሁለተኛ ደግሞ ሽንት ቤቶቹ እያንዳንዱ ሽንት ቤትና kitchen ሲሰራ ወዴት መሰለ የሚያዩ? ወደ ውጭ ነው። ወደ ውጭ እንዲያዩ ያደረግንበት ይቻላል። Artificial ይሄ ventilation ምናምን አለ፣ እሱ ሳክ ምናምን እሱን መግጠም ይቻላል። እሱ ነገር ግን side effect አለው ነው። እንደጠበቅከውና እንደፈለግከው ላይሆንልህ ይችላል። ስለዚህ ያን ለማስቀረት ብለን እኛ ምንድነው natural ventilation እንዲያገኙ ተደርጎ በውጭ በውጭ በኩል ነው ያደረግናቸው። Kitchen ም የሽንት ቤትም ሁሉ ነገሮች በውጭ በኩል ነው የተደረጉት። አሁን እንደምታዩት ይሄ እንግዲህ ስምንተኛ ፎቅ ላይ ያለ ነው። ይሄ ማለት ከዛሬ 7 ወር በፊት basement ውስጥ ያለ፣ አሁን ደግሞ ስምንተኛ ፎቅ ላይ ህንፃው እንኳን ወደ G+11 ላይ almost አሁን ደርሷል። እኛ ግን ስምንተኛ ፎቅ ላይ ነው ወጥቼ አሁን እያሳየዋቸው ያለሁት። ይሄ ህንፃ ማለት አሁን ይሄ የምታዩት መንገድ ዋና መንገድ ነው። ቀጥታ ወደ ሜክሲኮ የሚወስድ ነው። ማዶ ላይ ደግሞ ቦሌ ኤርፖርት ነው። በዚህኛው አድርጋችሁ ወደ ጋርመንት ታጥፋችሁ ወደ ቀጥታ ወደ ኤርፖርት የሚያስወስድ ነው። ይሄኛው መንገድ ወደ ጀሞ 2 የሚወስድ መንገድ ነው። በጣም view በጣም ያምራል። እንግዲህ እዚህ ጋር የማሳያችሁ ደግሞ እዚህ ጋር open down ኦች አሉ። ከነሱ ጀርባ ደግሞ stair ኦች አሉ። የደረጃ መውጣጫ የምንለው ceiling almost ወደ 3 ሜትር አካባቢ ይሆናል ርዝመቱ። ጥሩ ነው። I think አየር ቤት ውስጥ እንዲመላለስ ያደርጋል። የ ceiling ርዝመት ብዙ ሰዎች ብዙ ደንበኞች consider አያደርጉትም። ቤት መሆኑን ብቻ ነው እንጂ የሚያዩት ceiling ኡ ረጅም ነው ወይ፣ ጥራቱስ በምንድን ነው የተሰራው፣ ribbed ነው ወይ solid የሚባሉ ነገሮችን understand አያደርግም። አሁን ribbed እና solid ማለት ribbed የሚባለው በብሎኬት ይሄ slab ኡ ሲሞላ ማለት ነው። Solid slab የሚባለው ደግሞ አርማታ እዛው ላይ ሲሞላ ነው። ከአልፋ ፖስቴሽን ጋር ነው የሚሰራው። አንደኛ ለፍጥነት ያገለግለናል፣ ሁለተኛ ደግሞ ለጥራት፣ በጥራትም በፍጥነትም ቶሎ ብለን አንድ ላይ አቀናጅተን ለመስራት ነው እየተጠቀምንበት ያለው። ለዛ ነው በዚህ በትንሽ ወራት ውስጥ እዚህ ደረጃ የደረስነው ማለት ነው። የምታዩት ፕሮጀክታችን ሶስተኛ ፕሮጀክታችን ነው። ፕሮጀክት አንድ አስረክበናል። ሁለት ደግሞ almost ልንጨርሰው በዚች 10 ወር ውስጥ የምናስረክባቸው ናቸው። ዳኮርድ አፓርትመንቶች ብዙ አይነት ኦፕሽኖች አሉት። ባለ አንድ መኝታ፣ ባለ ሁለት መኝታ እንዲሁም ባለ ሶስት መኝታ family based የሚሆን ደንበኛ አሉን። እኔ ያለኝ 10 ቤት ሶስት family ነው ያለኝ፣ አራት family ነኝ የሚል አለ። Price ደግሞ based የሚያደርጉ ደንበኞች አሉ። እኔ afford የማደርገው 5 ሚሊዮን ነው፣ 10 ሚሊዮን ነው የሚሉ ደንበኞች አሉ። Location ደግሞ based የሚያደርጉ ደንበኞች አሉ። የቤቱ ዲዛይን ላይ focus ደግሞ የሚያደርጉት አሉ። እኔ type ኤ view ላይ ነው፣ እንደዚህ አይነት ቤት ላይ ነው focus የማደርግ የሚሉ አሉ። በዛ ላይ ተንተራሰን እኛ ወደ ሶስት አይነት ቤቶች አሉን። ባለ ሁለት አለን፣ ባለ አንድ አለን፣ ባለ ሁለት አለን፣ ባለ ሶስት መኝታዎች አሉን። ባለ አንድ መኝታ ከ80 ካሬ ጀምሮ አለን። Almost ወደ 6.3 ነው price ኣችን የሚመጣው። የእሱን 10% ነው initial payment እኛ የምንቀበለው። 70-30 የባንክ አማራጭ አለን። Based on construction progress ደግሞ ክፍያዎችን ይከፍልልናል ማለት ነው። ሁለተኛው ደግሞ 110 ካሬ አለ። 110 እና 118 ካሬ two bedroom ኦች ናቸው። ወደ 800 ምናምን ሺህ ብር እና 900 ምናምን ሺህ ብር ናቸው ቅድመ ክፍያዎች ማለት ነው። Total price ኣቸው ወደ 8 ሚሊዮን እና 9 ሚሊዮን አካባቢ ይመጣል። Three bedroom ደግሞ አለ፣ 1 ሚሊዮን ምናምን ብር ነው የሚሆነው ባለ ሶስት መኝታ ቅድመ ክፍያው። ሙሉ payment ኡ ወደ 11 ሚሊዮን ብር አካባቢ ይመጣል። 70% ኡን ቤቱን እስኪረከብ ድረስ ነው ደንበኛችን የሚከፍለን። የቀረውን 30% ከ15 እስከ 20 ዓመት ባለው interval ውስጥ ቀስ እያለ በየወሩ ደግሞ መክፈል የሚችልበት የባንክ opportunity አመቻችተንለታል ማለት ነው። Consult እንዳደርጋችሁ ዳኮር ሪል ስቴት ደግሞ አፓርትመንት መግዛት የምትፈልጉት ሰዎች ካላችሁ ታች ላይ በማስቀምጠው ስልክ መደወል ትችላላችሁ። ቴሌግራም ላይ፣ ኢሜይል፣ ዋትሳፕ በፈለጋችሁት፣ አገር ውስጥ ካላችሁ ደግሞ direct call ም ማድረግ ትችላላችሁ። አመሰግናለሁ።
መርካቶ መርካቶ።